ክቡራን አግኝተ እግዚአብሔር የአብያተ ክርስቲያናቱ አስተዳዳሪና አገልጋይ ካህናት፣ ቡራኬያችሁ ይድረሰኝ። ወንድሞቼ አኀው ዲያቆናት፣ አባቶች፣ እናቶች፣ እህቶች፣ ወንድሞች እንደምን አደራችሁ? እንኳን ለዚች ለተቀደሰችው ለበረከት ቀን ታላቁ ሐዋርያ መስተጋድል የወንጌል ገበሬ ተጋድሎውን ፈጽሞ ቃል ኪዳን ለተቀበለባት ዕረፍት ላደረገባት ለታላቋ ቀን ለበረከት ቀን በሰላም አደረሰን አደረሳችሁ። እንኳንም በቤቱ ሰበሰበን። መነሻዬ ያደረግኩት በቅዱስ ማርቆስ ወንጌል ላይ በ16ኛው ምዕራፍ ከቁጥር 3 ላይ ተጽፎ ያለውን ኃይለ ቃል ነው። ከጌታ ትንሣኤ ጋር የተያያዘ በሦስተኛው ቀን በአይሁድ ልማድ ልቧ በክርስቶስ ቸርነት ረድኤት አድህኖት መግቦት የተማረከው ፍጹም የመነነላት የክርስቶስ ፍቅር በልቧ የታተመላት ማርያም መግደላዊትና ሌሎችም ቅዱሳት አንስት ሽቱ ለመቀባት በልባቸው እነሆ አስበው ሳለ እርሱን አግኝተው የሚወዱትን የሚያከብሩትን መድኃኒታቸው ሕይወታቸው ቤዛቸውን አግኝተው ሽቱ ለመቀባት ግን አንድ ነገር ከፊታቸው ነበር። መቃብሩ የተዘጋበት ድንጋይ። ስለዚህ ድንጋዩን ማን ያንከባልልናል የሚል ይነጋገሩ ነበር ይላል። በቅዱስ ማርቆስ ዘንድ ይሄ ነገር ቅዱስ ማርቆስ በጻፈው ወንጌል ላይ ቁልጭ ተብሎ ተቀምጧል። እዛው ላይ ከታች በኩል ስናይ አንድ የምናገኘው ነገር አለ። ለምን ይሄ አሳሰባቸው? ታዲያ ለምን አያነሱትም ሄደው እንዳንል ከአቅማቸው በላይ ስለነበረ ነው። ስለ መጠኑም ዝቅ ብለን ወደ ቁጥር 4 ላይ ስናይ ታላቅ ድንጋይ ነበር ይላል። በቀላሉ በቅዱሳት አንስት አቅም አይደለም፣ በሌላም አቅም ለመንከባለል የማይችል ታላቅ ድንጋይ ነበር። ስለዚህ ያንን ድንጋይ ማን ያንከባልልናል የሚል ጥያቄ በሕሊናቸው ተፈጥሮ ነበር። ግን ሲሄዱ መልአኩ አንከባሎት እነሆ መቃብሩን ባዶ አገኙት። የቅዱሳን አምላክ እግዚአብሔር አምላከ ተክለ ሃይማኖት ዛሬም በሀገራችን፣ በቤተ ክርስቲያናችን፣ በጎጇችን፣ በሕይወታችን፣ በጤናችን ያለውን ታላቅ የመቃብር ድንጋይ መልአኩ ልኮ ያንከባልልን። ወገኖቼ ታዲያ ዛሬ የጻድቅ ዕለት ነው፣ ወደ ድንጋይ ማንከባለል ለምን ሄድን ትሉ ይሆናል። ምን አገናኘው፣ ምን አዛመደው ትሉ ይሆናል። ይሄ ታላቅ ሐዋርያ ኢትዮጵያዊ ጻድቅ ተክለ ሃይማኖት እነሆ ሕይወቱን ስናየው ተጋድሎን ስንመለከት ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ የፈጸመውን ተጋድሎ ስናስብ እነሆ ይሄንን እንድናስብ ይረዳናል። ወደዚህ ሐሳብ እንድንሄድ እነሆ መንገድ ይከፍታል። በእርሱ ዘመን በእሱ የአገልግሎት ጊዜ እነሆ አገራችን ኢትዮጵያ እነሆ የስንዴ ማሳ ብቻ አልነበረችም። ገድሉ እንደሚነግረን ጣዖት የሚያመልኩ ሰዎች ነበሩ። እግዚአብሔርን የማያውቁ ነገስታት ነበሩ። እነኛን በሕዝብ ላይ የተጫኑ ጣዖቶች በሕዝብ ላይ የተጫኑ እግዚአብሔርን የማያምኑ ጨካኝ ነገሥታት እነሆ በሕዝብ ላይ ነግሶ የነበረውን ታላቅ ድንጋይ የተባለ ዲያብሎስን እነሆ ያንከባለለ ጀግና ስለሆነ ነው ተክለ ሃይማኖትን ዛሬ የምናስበው። ኢትዮጵያ በጭንቅ ላይ ሳለች፣ በመከራ ላይ ሳለች የዛጉዌ መንግስት እነሆ የአስርወ መንግስት ለውጥ ገጥሞት ሰዎች ወንድማማቾች በጦር ሊተላለቁ ሊጋደሉ ደም ሊፈስ በተቃረበ ጊዜ እነሆ ይሄ ታላቅ ሐዋርያ በመካከላቸው የሰላም ሐዋርያ ሆኖ ቆመ። የክርስቲያኖች ደም እንዳይፈስ፣ ክርስቲያኖች እንዳይተላለቁ ይሄ ሐዋርያ ኢትዮጵያ አረም ተወግዶላት፣ እሾክ ተወግዶላት የስንዴ ማሳ እንድትሆን በርፈ መስቀል ያረሰ ወንጌልን የዘራ ወንጌልን ዘርቶ አንድነትን፣ ሰላምን፣ ፍቅርን፣ መተዛዘንን፣ በረከትን፣ ረድኤትን ለኢትዮጵያ በጎተሯ እንድትሞላ እንድታፍስ እንድትዘግን ያደረገ መስተጋድል ነው። ሐዋርያ የሚያስፈልገው፣ ካህን የሚያስፈልገው፣ መነኮስ የሚያስፈልገው፣ ጳጳስ የሚያስፈልገው፣ ፓትርያርክ የሚያስፈልገው እነሆ ድንጋይ እንዲያንከባልል በምዕመናን ጫንቃ ላይ ያለ የደዌ ድንጋይ፣ የፍርድ ማጣት፣ የሰላም ማጣት፣ የነጻነት ማጣት፣ የእኩልነት ማጣት፣ ማንኛውም አይነት በአርአያ ሥላሴ በተፈጠረ በሰው ልጅ ላይ ያለን መከራ ችግር እንዲያስወግድ ነው። እነሆ የሐዋርያ ጥሪ። ቅዱስ ጳውሎስ እነሆ እንዲህ ይላል። ቅድም በተነበበው ወንጌል ላይ ከሰማኑ የእግዚአብሔር ቃል በተጨማሪ በግብረ ሐዋርያት ላይ በ20ኛው ምዕራፍ የተነበበውን ታስተውሉታላችሁ። ማስጠንቀቂያ ያለበት ሐዋርያነት፣ ክህነት ምን እንደሆነ፣ የሥራ ድርሻ ምን እንደሆነ አስረግጦ የሚነግር የሚያስተምር መልእክት ነው። እንዲህ ይላል ቅዱስ ሉቃስ እንደጻፈልን በሐዋርያት ሥራ ላይ እንዳገኘ ነው። እንዲህ ይላል። አሁንም እግዚአብሔር በደሙ የዋጃትን ቤተ ክርስቲያን እንድትጠብቁ መንፈስ ቅዱስ ጳጳሳት አድርጎ እሱን ለማገልገል የሾማችሁ መንጋውን ሁሉና ራሳችሁን ጠብቁ። ከዚህ በኋላ ለመንጋይቱ የማይራሩ ነጣቂዎች፣ ተኩላዎች እንደሚመጡ ያውቃለሁ። ከእናንተ መካከል ሰዎችን ወደ እነሱ ይመልሱ ዘንድ ጠማማ ትምህርትን የሚያስተምሩ ሰዎች ይነሳሉ። ለመንጋውና ለራሳችሁ ተጠንቀቁ። ይህንን ማስጠንቀቂያ፣ ይህንን ትምህርት፣ ይህንን መልእክት በአግባቡ የተረዳ፣ ያወቀ፣ የተገነዘበ ታማኝ አገልጋይ ሆኖ ተጋድሎን ስለፈጸመ ነው ዛሬ አባታችን ተክለ ሃይማኖትን የምናገረው። ለመንጋው ይጨነቅ ስለነበር፣ ለራሱ ይጠነቀቅ ስለነበር፣ ወዮልኝ ለሌሎች ፀሐይን አወጣሁ ለእኔ ግን ጨለመብኝ እያለ ትምክተኛ አልነበረም። በጽድቁ የሚመካ አልነበረም። በተጋድሎ የሚመካ አልነበረም። መመኪያው ክርስቶስ ብቻ ነበር። ቅዱስ ጳውሎስ እንደነገረን ከክርስቶስ መስቀል በቀር አንዳች ትምክህት ከኔ ራቅ እንዳለው ሐዋርያው የተክለ ሃይማኖትም ትምክህቱ ክርስቶስ ነበር።
የክርስቶስ መስቀል ነበር። ቅዱስ ጳውሎስ እንዳለው እኔ ጭንጋፍ ነኝ፣ ቅዱስ ዳዊት እንዳለው እኔ ትል ነኝ፣ ጻድቁ አብርሃም እንዳለው አመድ ነኝ የሚለውን እያሰበ የሚኖር የማይታበይ፣ ስለ መንጋው ግን እንቅልፍ የሌለው ሌት ከቀን የሚባትት፣ ለ3 ዓመት በእንባ የነገርኳችሁን አስተውሉ እንደተባለ፣ እያለቀስኩ የነገርኳችሁን አትርሱ እንደተባለ፣ ያን እንባ እያሰበ ስለ መንጋው የሚያነባ፣ የሚሰግድ፣ የሚጸልይ፣ እግሩ እስከምትቆረጥ ድረስ በአራት ማዕዘን ጦር ሰክቶ ስጋውን የሚያደክም የሚጋደል መስተጋድል ነው። ይህ ኢትዮጵያዊ ጻድቅ ዛሬ ላለን አገልጋዮች በጣም በጣም ማንን ብለን ምንድነን የት ነው ያለነው ብለን እንድናስብ ዛሬ ይሞግተናል፣ ዛሬ ይጠይቀናል። ያ ተክለ ሃይማኖት በርፈ መስቀል ያረሳት ኢትዮጵያ፣ ያቺ የሰላም ምድር፣ ያቺ የበረከት ምድር፣ ያቺ ጣዖት የጠፋላት ምድር ዛሬ በቀድሞ ክብሯ አለች? ዛሬ እንደ ተክለ ሃይማኖት ለመንጋው የሚቀና፣ የሚያስብ፣ የሚጨነቅ፣ የሚራራ፣ ጨካኝ ያልሆነ እረኛ አለ? የዛሬዎቹ እረኞቻችን ምንድን ነው የሚመስሉት? ከታች እስከ ላይ በውኑ ዛሬ በመብራት ፈልገን መልካም እረኛ ለማግኘት የተቸገርንበት ጊዜ አይደለም ወይ? ተክለ ሃይማኖትን የመሰለ አባት ለማግኘት ዛሬ ጭንቅ ላይ አይደለንም ወይ? ቅድም ሲዘመር የሰማችሁት መዝሙር እኮ ይሄንን ነው የሚነግረው። የእቲስ አንበሳ ተክልዬ ተነሳ የሚለው ይህን እኮ ነው የሚነግረው። መንጋው ለተኩላ ተላልፎ መሰጠቱን፣ ምድሪቱ አርማምቾ እንክርዳድ ያበቀለች መሆኗን፣ እውነተኛ እረኛ ያጣች መሆኗን፣ መከራ ችግር ላይ ያለች መሆኗን የሚነግረው። ግን የተባልነው ለመንጋውና ለራሳችሁ ተጠንቀቁ። ለመንጋው የማይራሩ ጨካኞች፣ ክፉዎች እነሆ ይመጣሉ። ይሄ ነው የተነገረ። በንፍቁ ዲያቆን ከተነበበው ንባብ የቅዱስ ጴጥሮስን መልእክት ስንመለከት፣ አንደኛ ጴጥሮስ ምዕራፍ 4 ላይ የተጻፈውን ደግሞ ስንመለከት መንጋውን እንዴት መጠበቅ እንደሚገባ ይናገራል። መንጋውን በምን መልክ ልናሰማራው እንደሚገባ፣ በምን አይነት ሁኔታ ልንመግበው እንደሚገባ፣ ምን አይነት ርኅሩኆች ሊሆን እንደሚገባ፣ የክህነት ደረጃውና ምግባሩ ተግባሩ ምን እንደሆነ እነሆ ቁልጭ አድርጎ ይነግረናል። እንዲህ ይላል፣ ነገር ግን ክርስቶስ በመከራ ትመስሉ ዘንድ ነው። ደስ ይበላችሁ፣ በጌትነቱ ተገለጠ ጊዜ ደግሞ ደስ ብሏችሁ ዋጋችሁን ታገኙ ዘንድ። አዎ፣ ምንድን ነው የሚለው? ስለ ክርስቶስ ስም የተገዳደሯችሁ ቢኖሩ ብፁዓን ናችሁ፣ የእግዚአብሔር ኃይሉ ክብሩ መንፈሱም በእናንተ ያድርባችኋልና። በእናንተ መካከል እንደ ነፍሰ ገዳይ፣ እንደ ሌባ፣ እንደ ክፉ አድራጊ፣ እንደ ጣዖት አምላኪ ሆኖ መከራ የሚቀበል አይኑር። የክርስቲያኖች ወገን እንደሆናችሁ ከሆነ ግን አትፍሩ፣ በዚህ ስም እግዚአብሔርን አመስግኑ እንጂ። ክርስቲያን በመሆናችሁ መከራ የሚደርስባችሁ ከሆነ፣ ሳትሰርቁ፣ ሳትጠልቁ፣ ሳትዋሹ፣ ድሃ ሳትበድሉ፣ ፍርድ ሳታጓድሉ፣ ነገረ ሰሪ ሳትሆኑ እነሆ የምትገፉ፣ የምትከሰሱ፣ የምትኮነኑ ከሆነ ደስ ይበላችሁ። ይህን በማድረግ ይሄ በእናንተ ላይ በመምጣቱ ትከብራላችሁ፣ ታተርፋላችሁ እንጂ አትከስሩም። ሌባ ሆናችሁ፣ ነፍሰ ገዳይ ሆናችሁ፣ በደል ሰርታችሁ በበደላችሁ ቅጣት ቢደርስባችሁ ግን አንዳች የሚጠቅም ነገር የለም። የሚጠቅመው ነገር በሃይማኖት በምግባር ሆናችሁ ያለ ስማችሁ ስም ሲሰጣችሁ ነው። ያለ በደላችሁ በደለኛ ስትባሉ ነው። ያለ ጥፋታችሁ ጥፋተኞች ስትባሉ ነው። ስለዚህ እነሆ ጻድቁን በወቅቱ የነበሩት ጣዖት አምላኪዎች፣ በወቅቱ የነበሩት ክፋት ሰሪዎች ሊወነጅሉት ሞክረዋል። ግን አንዳች ምንም ምን ሊያገኙበት አልቻሉም። አሳፈራቸው። ለምን? አኗኗሩ በጽድቅ ነበረና፣ አኗኗሩ ከክርስቶስ ጋር ነበርና። ቅዱስ ጳውሎስ እኔ ክርስቶስን እንደመሰል እናንተ ደግሞ እኔን ምሰሉ ብሎ እንደተናገረ እነሆ እርሱም ክርስቶስን መስሎ ነበር የኖረው። ሌሊት ይጸልያል፣ ቀን ወንጌል ይሰብካል፣ ሕሙማን ይፈውሳል፣ ጣዖታትን ያሳድዳል፣ ጨለማን ያስወግዳል፣ ብርሃንን ይለኩሳል። በኢትዮጵያ ምድር ወንጌልን በመስበኩ ጽድቅን በማስተማሩ ከሳቴ ብርሃን ተብሎ ከተጠራው ከአባታችን ከፍሬምናጦስ ቀጥሎ እንደ አባ ተክለ ሃይማኖት ወንጌልን ያቀጣጠለ ሐዋርያ ለማግኘት ብዙ ያለ አይመስለኝም። ብዙ ተጋድሎ ያደረጉ ብዙ ወንጌልን የሰበኩ አሉ። ከከሳቴ ብርሃን ቀጥሎ ግን በኢትዮጵያ ምድር የወንጌል ገበሬ እውነተኛ አገልጋይ ታማኝ የነበረ መመኪያችን የኢትዮጵያ ፈርጥ ኢትዮጵያዊ ጻድቅ ጻድቁ ተክለ ሃይማኖት ነው። ስለዚህ ከእርሱ ተነስተን እርሱን ሚዛን አድርገን ዛሬ ያለነው ስንመዘን እውነት ካህናት ነን ወይ? እውነት አገልጋዮች ነን ወይ? እውነት እርሱ ወንጌል የሰበከባት ያቺ ምድር ናት ወይ ዛሬ ኢትዮጵያ? ባለማተቡ ባለማተቡን የሚገልባት፣ ባለማተቡን ባለማተቡ እንዲገል ደግሞ አገዳዳዮቹ በተክለ ሃይማኖት ስምና ማዕረግ የተሾሙ ለከፍተኛው ማዕረግ የበቁ ክርስቶስን ረስተው መንደር የሚያመልኩ ጥቅም የሚያሳድዱ ክብር የሚወዱ ዛሬ በዚች ምድር ነግሰዋል። ግን ቃሉ ምን ይለናል? ከእናንተም የሸመገሉትን እማልዳቸዋለሁ። እኔ ሽማግሌ ወንድማችሁ ሊቀ ሐዋርያት በሮማ አደባባይ የቁልቁሊት የተሰቀለው በንስሐ በእንባ በደሉን አምኖ ንስሐ ሕይወት መድኃኒት መሆኑን በተግባር የመሰከረው ቅዱስ ጴጥሮስ ነው። እኔ ሽማግሌ ወንድማችኋል። ሽምግልና ክብር አለው። እንደነ ሊቀ ካህናት ታድሎ ለዚህ ረጅም ዕድሜ መድረስ ክብር አለው። ቅዱስ ጴጥሮስም የሚያስመካ ነውና ሽምግልና እኔ ሽማግሌ ወንድማችኋል። በጌትነቱ ይገለጽ ዘንድ ያለው የክርስቶስ ሕማሙን የምመሰክረው ትመስሉት ዘንድ ከእናንተ ዘንድ ያሉትን የእግዚአብሔር መንጋዎች ጠብቁ። የእግዚአብሔር መንጋዎች ጠብቁ። ስትጠብቋቸው አታስጨንቋቸው።
ስትጠብቋቸው ምን አለ? አታስጨንቋቸው፣ አትግዟቸው። ስለ እግዚአብሔር ብላችሁ በእውነት ጠብቋቸው እንጂ አታስጨንቋቸው፣ አትግዟቸው። ስለ እግዚአብሔር ብላችሁ በእውነት ጠብቋቸው እንጂ። እንጠብቃቸውም ሳትሉ አንጠብቃቸውም ሳትሉ በፍጹም ልቦናችሁ ደስ ብሏችሁ አድርጉት። ስትጠብቋቸው በፍጹም ልባችሁ ደስ ብሏችሁ እረኝነቱን ወዳችሁት አፍቅራችሁት በረከት እንዳለው ተረድታችሁ የዘላለም ክብር እንደሚያሰጥ አክሊል እንደሚያሸልም ጠዋት እንደሰማችሁት ተአምረ ኢየሱሱ ሲነበብ እንደሰማችሁት ጌታ መጥቶ ተክለ ሃይማኖትን ስሞት አመስግኖት ኧረ ሄጄ ልሙት ገና ስምህን መስክሬ አልጠገብኩም ሰማዕትነት ልቀበል ሲለው ያደረግከው ተጋድሎ ይበቃሃል፣ አሁን ወደ ደስታ ወደ እኔ እቅፍ ነው የምትመጣው እንዳለው እነሆ ደስ ብሏችሁ ነገ የምታገኙትን አስባችሁ አድርጉት። በሕዝብ ላይ የኃይል ሥራ ሳትሰሩ፣ የጉልበት የአመፅ የማስፈራራት ሥራ ሳትሰሩ ለመንጋው ምሳሌ ሁናችሁ እንጂ የመምህራን ጌታ በተገለጠ ጊዜ የማይጠፋውን ክብር አክሊል እንድትቀናጁ፣ የመምህራን ጌታ በተገለጠ ጊዜ የማይጠፋውን የክብር አክሊል እንድትቀናጁ። ይሄንን ነው የፈጸመው ተክለ ሃይማኖት። አስጨንቆ አልገዛም። በፍቅር ነበር የገዛው። የሚያገለግለው ከልቡ ነበር። ወንጌል ምን እንደሆነ ገብቶት፣ ሐዋርያነት ምን እንደሆነ ተረድቶ የተክለ ሃይማኖት አገልግሎት የአገዛዝ አገልግሎት አልነበረም። የማስጨነቅ አገልግሎት አልነበረም። ረብ ጥቅም የማሳደድ አገልግሎት አልነበረም። ዛሬስ ነው ጥያቄ። ዛሬስ ዛሬ ስለ መንጋው ነው የሚታሰበው ወይስ ከመንጋው ስለሚገኝ የሳንቲም ድቃቂ የልብስ እላቂ ነው? ዓይናችን ያለችው ከመንጋው ነፍስ ላይ ነው ወይስ ኪሱ ካለው ገንዘብ ላይ ነው? ባንኩ ካለው ገንዘብ ላይ ነው? የዛሬ ሐዋርያነት ምንድን ነው የሚመስለው? የዛሬ ጵጵስና፣ የዛሬ ፕትርክና፣ የዛሬ ምንኩስና፣ የዛሬ ቅስና እስከ ታች እስከ ዲቁናው ድረስ እግዚአብሔር ከጠበቃቸው፣ እግዚአብሔር ከሰወራቸው፣ እግዚአብሔር አእምሮ ከሰጣቸው፣ ለዘር ከተረፉ ከጥቂቶች በቀር ብዙዎቻችን መዘንኩ ቀለህም ተገኘህ እንደተባለው ተመዝነን ቀለን የተገኘንበት ዘመን ነው። በተለይ ወደ ላይ ስንወጣ፣ በተለይ ወደ ላይ ከፍ ስንል እስከ ሦስተኛው ሰማይ ወጥቶ እነሆ እስከ ጽርሐ አርያም ተሻግሮ ከመላእክት ጋር ያጠነው ያመሰገነው የተክለ ሃይማኖት ቅድስና አይደለም። የሰው ደረጃ እንኳ ጠፍቷል። ሰውነት እንኳ በዚህ ደረጃ ጎስቁለናል። በዚህ ደረጃ ተበላሽተናል። በዚህ ደረጃ ረክሰናል። ወገኖቼ ይገርመኛል። አንዳንድ የቤተ ክርስቲያን ዝማሬዎችን፣ መጽሐፍትን፣ ኃይለ ቃሎችን፣ ገድሉን፣ ድርሳኑን ስንመለከት እውን የት ነው ያለሁት ያሰኛል። ማን ነኝ እኔ? እውነት ኢትዮጵያዊ ነኝ? እውነት የኢትዮጵያ ቤተ ክርስቲያን ልጅ ነኝ? እውነት ያለሁት ኢትዮጵያ ቤተ ክርስቲያን ውስጥ ነው ያሰኛል። ስለዚህ ነው እነሆ ተክልዬን ወደ መጥራት የተሄደው። እውነት ነው። ሁሉ ቅዱሳን እንዲያማልዱን እንጠራለን፣ እንለምናለን። ግን የአሁኑ ደግሞ ከፋ፣ እጅግ መስመር ሳተ። በእርግጥ በክርስትና ታሪክ ውስጥ እንዲህ ያለ ውጣ ውረድ አዲስ ነገር አይደለም።
የነ ቅዱስ ጊዮርጊስን ዘመን ማሰብ ይቻላል። የነ ቅዱስ ቂርቆስን ዘመን ማሰብ ይቻላል። ያኔም እኮ ለመንጋው አደራ የተሰጡ ነበሩ፣ ግን አልተገኙም። የ3 ዓመት ብላቴና፣ የ20 ዓመት ጎልማሳ የክርስቶስን ስም ይዘው ተጋደሉ፣ ድል አደረጉ። ዛሬ ወደ ላይ ማንጋጠጥ ብቻ አይደለም፣ መሪ የለኝም ማለት ብቻ አይደለም። ቤተ ክርስቲያን መሪ ማጣቷን አባት ማጣቷን ማሰብ ብቻ አይደለም። እኛስ እንደ ቅዱስ ጊዮርጊስ ነን? እንደ ቂርቆስ ነን? እንደ ኢየሉጣ ነን? እንደ ሌሎቹ ቅዱሳት አንስት ነን? መሪ በሌለበት ጊዜ፣ ሰው በሌለበት ጊዜ፣ ጀግና በታጣበት ጊዜ፣ እውነተኛ በጠፋበት ጊዜ ብቅ እንዳሉት እንደ እናቶቻችን እንደ አባቶቻችን እንደ ቅዱሳኑ ነን፣ እንደ ቅዱሳቱ ነን። ሰው ላይ እጅን ማስቀመጥ ቀላል ነው። ወደ ራስ ሲመጣ ነው የሚከብደው። መሪ ማጣት ለመሸነፍ ምክንያት አይሆንም። ወንድሞቼ፣ እህቶቼ፣ እናቶቼ፣ አባቶቼ ምን እናድርግ መሪ አጣን ማለት መፍትሄ አይሆንም። በእውነት የማያንቀላፋ እስከ ዓለም ፍጻሜ ከእናንተ ጋር ነኝ አለ። በምድር የተሾመው እረኛ እንኳ ቢረሳን የማይረሳን ኖላዊ ዘበአማን አምላከ ተክለ ሃይማኖት የቀራንዮ ንጉሥ የድንግል ማርያም ልጅ ኢየሱስ ክርስቶስ አለ። ስሙን ክብር፣ ጌጥ፣ አምባ፣ መጠጊያ አድርገን ከተሰማራን ድል የማናደርገው ነገር የለም፣ የማናሸንፈው የለም። እዚህ ግን ዛሬ እንደነገርኳችሁ ስራችን መንጋውን ማስጨነቅ ሆኗል። አታስጨንቋቸው ተብሎ ሳለ እኛ አስጨናቂዎች ነን። አትግዟቸው ተብሎ ሳለ ገዢዎች ሆነናል። የእኛ ገዢነት አልበቃ ብሎ ከዓለማውያን ገዢዎች ጋር ተባብረን ተስማምተን መንጋውን እንዲገሉት፣ እንዲበዘብዙት፣ ኑሮውን እንዲያከፉበት እያደረግን ነው። ድንጋዩን ማን ያንከባልልልኛል የማይል አለ እንዴ ዛሬ? ኑሮ የአድማስ ድንጋይ የመቃብር ድንጋይ ያልሆነበት አለ እንዴ ዛሬ? ፍርድ ማጣት፣ ሰላም ማጣት፣ በረከት ማጣት፣ በልቶ ውሎ በልቶ ማደር ያልጨነቀው አለ እንዴ? ምንድን ነው ያልተጫነን ድንጋይ? ምን አለ? በጤና ማጣቱ ነው። የዕለት ጉርስ የዓመት ልብስ በማጣቱ ነው። ሰላም በማጣቱ ነው። ፍቅር በማጣቱ ነው። ምንድን ነው ያልተራቆቱ? ያለን ነገር ምን አለ? ይሄ ሁሉ ሲሆን ግን እነሆ ይሄንን እንዲሞሉ ይሄንን እንዲያስተካክሉ የተጠሩት ወዴት አሉ? ይሄ ጥያቄ የተክለ ሃይማኖት ጥያቄ ነው። ያቺ ወንጌል የሰበኩባት ምድር፣ ያቺ ያገለገልኩባት ምድር፣ ያቺ የተጋደልኩባት ምድር ቶላ የእሱን እግር ፍኖቱን ሕይወቱን እንከተላለን ብላችሁ ከኋላ የመጣችሁ የታላችሁ የሚል ጥያቄ ይመጣል። አዎ እያንዳንዱ ከሐዋርያት ዘመን ጀምሮ በመተካካት ነው እዚህ የደረስነው። አበውም ብለዋል፣ ሲሞት ሲተካ ሲፈጭ ሲቦካ ነው አይደል የሚሉት? አዎ ተክለ ሃይማኖት ከሳቸው በፊት የነበሩ ብዙ ቅዱሳን ነበሩ። ከሐዋርያት ዘመን ጀምሮ ወደ ኦሪትም ከሄድን ታላላቅ ነቢያት ነበሩ፣ ሰማይን የለጎሙ። በእሳቸውም ዘመን ብዙዎች ነበሩ። ደብረ ሐይቅን ብናስበው፣ ደብረ ዳሞን ብናስበው፣ ደብረ ሊባኖስን ብናስበው፣ ዝቋላን ብናስበው፣ ምድረ ከብድን ብናስበው፣ አሰቦትን ብናስበው፣ ማህበረ ሥላሴን ብናስበው ብዙ ከዋክብት የወንጌል ገበሬዎች ነበሩ። ዛሬ ለምን የእሳት ልጅ አመድ፣ የእሳት ልጅ አመድ እንዴት ኢትዮጵያ ለምን እንዲሆነች? ማንም እንደ መስከረም ሙጃ፣ እንደ ሐምሌ እንደ ነሐሴ ሙጃ የሚላስሳት፣ ማንም ሽምጥ የሚጋልብባት፣ የቅዱሳን ክብር የተረሳበት፣ ኦርቶዶክሳውያን ኦርቶዶክሳዊ በመሆናቸው ባለማህተሙ ባለማህተም በመሆኑ የሚገደልባት የሚሳደድባት ለምን ሆነች? እንዴት ተው ባይ ጀግና ጠፋ? እንዴት መስቀል ይዞ የሚቆም ጠፋ? እንዴት ሰይጣንን የሚያስር ጠፋ? እንዴት አላውያን ነገስታትን ከነሞቶሎሚ ጋር የታገለው ተክለ ሃይማኖትን የሚመስል ዛሬ ያሉትን የዘመናችን ሞቶሎሚዎች የሚሞግት የሚረታ የሚያሸንፍ አባት እንዴት ጠፋ? ይሄ ጥያቄ ነው። ሁልጊዜ መልስ እስኪያገኝ ድረስ እስኪስተካከል ድረስ ለደቂቃ ለሰከንድ የሰከንድ ሽራፊ ለማይክሮ ሰከንድ ልንረሳው የማይገባን ስንተኛ፣ ስንነሳ፣ ስንበላ፣ ስንጠጣ፣ ስንራመድ ልናሰላስለው የሚገባን ነገር ካለ ይሄ ነው ወገኖች። አደጋ ላይ ነን፣ መከራ ላይ ነን። አገራችን ብዙ ድንጋይ ተጭኗታል፣ ታላላቅ ድንጋዮች። ሰሞኑን እንኳ ላያችሁ እነ ተክለ ሃይማኖት በርፈ መስቀል አርሰው ያጠፉት ያ ባዕድ አምልኮ ተመልሶ የነገሌ መስቀል በዚህ ጊዜ ነበር ተብሎ በጾመ ፍልሰታ በሬ እየታረደ ሲጨፈር ሲዘፈን ሲደለቅ አላያችሁ? ነፍጠኞች ወራሪዎች አጥፍተውት ነው እንጂ ድሮ ባህላችን የእኛ መስቀል በዚህ ጊዜ ነበር ብለው በመንግስት በጀት የደለቡ በሬዎች ተገዝተው እየታረዱ በየከተማው ሲጨፈር አላያችሁ? ፉክክሩ እኮ ድንበር አጥቷል፣ ወሰን አጥቷል። የክርስቶስ መስቀል ለምን ከበረ? እሌኒ የቀበረችው ያ መስቀል ለምን አይሁድ የቀበሩት ያ መስቀል እሌኒ ለምን አወጣችው ብለው እኮ ዛሬ መስቀል አደባባዩ ላይ እኮ ለመቅበር ታሪኩን ለማጥፋት ባህላችን ነበር ብለው እኮ በባህል ሽፋን በባህል ስም ባዕድ አምልኮን ይዘው መስቀል አደባባይ ወርሰውናል። ግን በዚህ ዘመን የሚናገር የለም። ቄሱም ዝም፣ መጽሐፉም ዝም። እንዲሁም ወርቅ ይሸላለማሉ፣ እንዲሁም ካባ ይሸላለማሉ። ምናልባት ስላልተቀረጸ ይሆናል እንጂ ብርጭቆ ሳያጋጩ ይቀራሉ። እስከዛ ድረስ ነው የምገምተው። ስለዚህ በቃ ልንል ይገባናል። ልናመር የእውነት ክርስቲያን ልንሆን የማይገባውን ነገር አይገባም ብለን ልናስወግድ ይገባል። እዚህ ሰኔ ላይ ከምናከብራቸው የመላእክት አለቃ የቅዱስ ሚካኤል በዓል ላይ ሁልጊዜ እንደው ማስታውሳት በዚህ ዘመን የምታስፈልግ የኢትዮጵያ ቤተ ክርስቲያን የምትጠራ ደጋግማ ልጆች ሆይ ቅድስት አፎሚያን ሁኑልኝ እያለች አፎሚያን ትፈልጋለች ዛሬ የኢትዮጵያ ቤተ ክርስቲያን። ሰይጣን ቆብ ደፍቶ ቀሚስ ለብሶ መነኮስ መስሎ መጣ ነው የሚለው ገድሉን ታምሩ እንደምታውቁት ሰማችሁ። ያልሆነ ነገር ነው የሚነግራት፣ ከመስመር የሚያወጣ ከክርስቶስ የሚለይ።
ሕይወት አይደለም ሞት የሆነ ነገር። አባቴ ሆይ አስኬማህ መልካም ነው፣ አነጋገርህ ግን እኩይ ነው አለች። እውነተኛ ከሆንክ በል እስቲ ተሳለም፣ ይሄን ስዕለ ሚካኤል ተሳለም አለች። ዛሬም እንደ ጠፋ አህያ የጫኑንን ሁሉ መሸከም የለብንም። ከአባቶቻችን ስርዓት፣ ከአባቶቻችን ትምህርት፣ ከአባቶቻችን ትውፊት የወጣ ነገር ስናይ ኦ አባ አስኬማከ ሰናይ ልንል ይገባል። አንቀበልም ልንል ይገባል። ቅዱስ ጳውሎስ ነግሮናላ። የተክለ ሃይማኖት አብነት የሆነው የወንጌል ገበሬ ነዋይ ህሩይ ቅዱስ ጳውሎስ ነግሮናል። እኛ ካስተማርናችሁ ውጪ የሰማይ መላእክት መጥተው ቢሰብኩላችሁ የተወገዙ ይሁኑ፣ አትቀበሉ። አይዟችሁ፣ አትፍሩ። የወላዲት አምላክ ቤዛዊተ ዓለምነት፣ ቤዛዊተ ኩሉነት ልቦናቸው መቀበል ያቃተው የተክለ ሃይማኖትን ቆብ የደፉ በዘመናችን እያየን ነው። የክርስቶስ ሥጋና ደም የማን እንደሆነ እንኳ ጠንቅቀው መናገር ያልቻሉ፣ ፍጡርና ፈጣሪን መለየት የተሳናቸው እንዲህ ያሉ ናቸው የዛሬዎቹ መሪዎቻችን። እነሱ ደግሞ አጃቢ አላቸው፣ ሸፋኝ አላቸው። ስለዚህ ወገኖቼ በዓይናችን ሲመታ ዝም ልንል አንችልም። ወላዲተ አምላክ ዓይናችን ናት። ሃይማኖታችን ዓይናችን ነው፣ ብርሃናችን ነው፣ ርስታችን ነው። በምንም በማንም የማንለውጠው ነው። ተክለ ሃይማኖት እኮ ምንም ፍለጋ አይደለም። የሚበላ ጠፍቶ የሚጠጣ ታጥቶ መኖሪያ ጠፍቶ እኮ አይደለም አንድ ዋሻ ውስጥ የገባው፣ በአራቱ ማዕዘን ጦር የተከለው። ከ22 ዓመት በኋላ አንድ እግሩ ሲቆረጥ ከቁመት ብዛት የተነሳ በአንድ እግሩ 7 ዓመት የቆመው ኢትዮጵያ ኢትዮጵያ እንድትሆን ነው። ወንጌል እንዲሰፋ ነው። አሕዛብ ወደ ክርስትና እንዲመጡ ነው። ጣዖት አምልኮ እንዲጠፋ ነው። ዛሬ እንዴት እንዴት ሄደን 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 እዚህ ደረጃ ላይ ደረስን? መቆሚያችን እሴቱ ጋር ነው። እንደ ቀላል አናየው። ምን እናድርግ? እንግዲህ እግዚአብሔር ያመጣውን እሱ ይመልሰው እንጂ ይሄ የክርስቲያን መልስ አይደለም። የክርስቲያን መልስ አይደለም። ምን ይደረጋል? ጸሎት ብቻ ነው ያለው አማራጭ። ይሄ የክርስቲያን መልስ አይደለም። ኦክሲጅን ሳይተነፍስ መኖር የሚችል ሰው አለ እዚህ ውስጥ? አለ? አለ ወይ? ካለ እጁን ያውጣ። ጥሩ። ኦክሲጅን መተንፈስ ስለቻለ እህል ሳይበላ በኦክሲጅን ብቻ መኖር የሚችል ሰው አለ? አለ?
የለም።
እሺ፣ ኦክሲጅንም ምግብም ተሟልቶለት የሚጠጣ ሳያገኝ ውሃ የሚባል ነገር መጠጥ ሳይኖር መኖር የሚችል ሰው አለ? በምግብና በኦክሲጅን ብቻ አለ? እነኛ አይነጣጠሉም አይደል? እንደዚህ እናስብ። ጸሎት ተጋድሎ ከሌለው አብሮ፣ ሰማዕትነት ከሌለ አብሮ፣ በራስ ላይ ጨክኖ ዋጋ ለመክፈል፣ ስጋን መግደል የሚችሉትን አትፍሩ የተባለውን አምኖ እንደ አባቶቻችን ደረትን ለጦር እግርን ለጠጠር መስጠት ካልተቻለ፣ በእውነት መናገር ካልተቻለ በጸሎት ብቻ አይፈታም። በጸሎት ብቻ የሚፈታ ቢሆን ቅዱስ ጊዮርጊስ ለምን ይሞታል? ሰለስቱ ደቂቅ ለምን መከራ ይቀበላሉ? ቅዱስ ቂርቆስ ኢየሉጣ ለምን መከራ ተቀበሉ? ሳይጸልዩ ቀርተው ጸሎት የማያውቁ ሆነው እንዴ? ለምንድን ነው የማይጠቀስ ጥቅስ የምንጠቅሰው?
ጸሎት አስፈላጊ ነው፣ ጥያቄ የለውም። ቅድም እንዳልኳቸው ግን ጸሎት ብቻውን አይደለም የተባለው። ስራ ያስፈልጋል፣ አቋም ያስፈልጋል፣ ዋጋ መክፈል ያስፈልጋል። ራሱን የጣለ ያገኛታል ነው የተባለው። ራስን መጣል ያስፈልጋል። እንዲህ እኮ ነው ያለው ወንጌሉ። የስንዴ ቅንጣት ካልወደቀች ካልበሰበሰች ምን አትልም፣ ምን አትልም፣ ዳግም አታፈራ። እኛ መከራ ሳይነካን ችግር ሳይደርስብን ሳንሰደድ ስለ ሃይማኖታችን መከራ ሳንከፍል ድል እንጠብቃለን። ሊሆን አይችልም፣ ሊሆን አይችልም። ተክለ ሃይማኖት በዕለተ ዕረፍቱ የዓለም ቤዛ እውነተኛው እረኛ መጥቶ ስሞ ያመሰግነው ድንግል ማርያም የተገኘችው ተጋድሎ፣ ጸሎት፣ ቅድስና፣ ንጽሕና፣ ታማኝነት ሙሉ በኩል ስለነበረ ነው። እኛ ግን እየመረጥን ይችኛዋን ይችኛዋን እያልን የምንሄድ ከሆነ የትም አንደርስም። ስለዚህ ዛሬ ጻድቁን የምናከብረው ሀገራችን በዘመኑ ከነበሩት አያት ቅድመ አያቶቻችን ትከሻ ላይ የጣዖት አምልኮውን፣ የጨለማውን፣ የሕመሙን፣ የደዌውን ተነግሮ የማያልቀውን የአድማስ ድንጋይ የሆነ ሸክም ያንከባለለ ሐዋርያ ስለሆነ ዛሬም የቅዱሳን አምላክ እግዚአብሔር በቸርነቱ እነሆ ይህን ታላቅ ሐዋርያ አስነስቶ አገራችን እንደታደጋት ዛሬም እውነተኛ እረኛ ምንደኛ አይደለ፣ ስለ መንጋው የሚጨንቀው መንጋውን የማያስጨንቅ የማይገዛ አስነስቶ አገራችንና ቤተ ክርስቲያናችን ወደ ክብራቸው ይመልስልን። ከሐዘናችን፣ ከስብራታችን፣ ከውድቀታችን ያንሳል። እቀቡኒ አበውየ እማፈ አንበሳ ወተኩላ፣ እቀቡኒ አበውየ እማፈ አንበሳ ወተኩላ፣ ተክለ ሃይማኖት ይምርሃ ወላሊበላ፣ ተክለ ሃይማኖት ይምርሃ ወላሊበላ። እነ ላሊበላን፣ እነ ተክለ ሃይማኖትን፣ እነ ገብረ ማርያምን፣ እነ ይምርሃነ ክርስቶስን፣ እነ ነአኩቶ ለአብን፣ እነ ኢየሱስ ሞዓን፣ እነ ዜና ማርቆስን፣ እነ አባ ሳሙኤል ዘደብረ ወገግን፣ ኧረ ስንቱን ጠርተን እነኛን ሁሉ አስነስቶ አገራችንንም ከተኩላ ከአጥፊዎች ከምቀኞች ይጠብቅልን።
አሜን።
ላስተማረን፣ ለመከረን፣ ለገሰጸን ለልዑል እግዚአብሔር ክብር ምስጋና ይግባው። አረጋዊ አባታችን፣ ክቡራን አባቶች አሉ። የጎደለውን አሟልተው የጎበጠውን አቃንተው ቀሪውን መርሃ ግብር ከቃለ ምዕዳን ጋር የሚያከናውኑልን ይሆናል። ይቆየን።